በጣም የተወደዳችሁ ውድ ቤተሰቦቼ እንደምናላችሁ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በጠቃሚ ቪዲዮ ተመልሻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ዛሬ እንግዲህ ለየት ያለ ነው የምሰራላችሁ። በጣም ቆይቻለሁ፣ ቢያንስ እንኳን ወደ 2 ዓመት ይሆነኛል ይህን ነገር ከሰራሁኝ። ዛሬ ግን ጀምረዋለሁ። እንደ ክፍል challenge አድርጌ ልጀምርላችሁ ስላሰብኩ ነው። ስለዚህ አብራችሁኝ እንድትቆዩ ነው የምጋብዛችሁ። እንግዲህ ፀጉር ብዙ ነገር ከመጠቀም በላይ እንክብካቤ ወይም ደግሞ አያያዝ ይፈልጋል ብያችኋለሁ። መያዝ ያስፈልገናል። ምንድነው ደግሞስ ምንድነው ብንጠቀም ነው የሚጠቅመን የሚለውን ነገር ደግሞ በደንብ ማወቅ አለብን። ከምንም ነገር በላይ ማለት ነው ማወቅ አለብን። እያንዳንዱን ነገር ምንድን ነው ፀጉራችን ምን ያስፈልገዋል፣ ምን ብንጠቀም ነው የሚሻለው፣ ፀጉራችን ምን አይነት ነው ብያችኋለሁኝ። እየተማማርን ነው። ፀጉራችን ምን አይነት ነው ከገፈሬ ወይም ደግሞ ከከርዳዳ ወደ ዞማ፣ ከዞማ ደግሞ ወደ ለስላሳ፣ ሉጫና ለስላሳ ስለሚለያይ ነው። እንደዛ ማምጣት እንደምትችሉም ነግሬያችኋለሁ። እንግዲህ እኔ አሁን ፀጉሬ ለስልሶ ፋፍቶ የሚያምር ጤናማ የሆነ ፀጉር ሆኗል። ያ እንግዲህ እኔ በጣም ብዙ ጊዜ እንደምትሉት ነው፣ ተፈጥሮ የምትሉት ነገር አለ። እኔ አብዛኛው ፀጉር ተበላሽቶ ነው የማየው። እንግዲህ በተፈጥሮ ፀጉር ይበላሻል አይመስለኝም። ከአያያዝ ግን ይበላሻል። ለምሳሌ አሁን እኔ ልጄ እኔ ነኝ take care የማደርገው ሁልጊዜ ማለት ነው። ልክ እኔ እየሰራሁኝ በቃ ፀጉሯ በጣም ጤናማ እየሆነ ሲመጣ እሷ ግን ትውት ታደርገዋለች። ትፈታውና አሁን እኔ ቁጥርጥር ሰርቼ ፈትቸው ነው። እሷ ግን ትፈታውና 3 ቀን 2 ቀን ይያዛል ማለት ነው። ከዛ ምን ይሆናል መሰላችሁ? ፀጉራችሁ የመበጣጠስ፣ የመበሳጨት፣ ጤናማ ያለመሆን፣ የመሰባበር እንዲሁም የመነቃቀል፣ ከዛ ፀጉራችሁ ከመፋፋት ወደ የሚያስጠላ አይነት ፀጉር፣ ጤናማ አለመሆን፣ መጎዳት፣ ፀጉራችሁ ከፊት ለፊት ደግሞ ወደ ኋላ መሸሽ ያመጣል ማለት ነው። ስለዚህ ፀጉራችሁን በሚገባ መንከባከብ አለባችሁ። ዛሬ እስቲ ክፍል አንድ challenge ብዬ ልጀምርላችሁ። ይሄንን መስኬ ለአንድ ወር ያክል ይሄንን እንግዲህ ብትጠቀሙ ብዬ የምመክረው በጣም እንደዚህ አይነት እኔ እንደ ለስላሳ አሁን ለምሳሌ እኔ ከዚህ በላይ እንዲለሰልስ ፀጉሬ ስለማልፈልግ ነው። እና ሉጫ ፀጉር እንዲሁም የተጎዳ ፀጉር ያላችሁ እህቶቼ አብራችሁኝ ብትጠቀሙ ምን ያክል ለውጥ እናመጣለን የሚለውን በዚህ እንግዲህ በአንድ ወር ውስጥ እናያለን ማለት ነው። የአንድ ወር challenge እስኪ እንጀምርበትና ከዛ ያለውን ለውጥ እያየን ደግሞ ቀጥለን እንጨምራለን ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ግን እግዚአብሔር አምላክ ያክብርልኝ፣ ይውደድልኝ። ሰቦቼ በተለይ ደግሞ እህቶቼ፣ አረብ ሀገር ላይ የምትኖሩ እህቶቼ በጣም ይሄ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። ለምን በጣም አጠገባችሁ ሩዝ ስላለ ብዙ ጊዜም ስለሚኖር ይሄ ቅርንፉድ እንኳን ባታገኙ ሩዙን ብቻ መጠቀም ትችላላችሁ። በተለይ ይሄ የተጎዳ የሞተ ፀጉር ያላችሁ፣ በጣም ለስላሳ ፀጉር ያላችሁ እህቶቼ ሩዙን ብትጠቀሙ ጠንካራና ፀጉራችሁ ቆንጆ ፀጉር እንዲኖራችሁ ክሩ ይሄ ዛላው እንዲጠነክር ያደርግላችኋል። ስሩንም እንደዛው። እንዲሁም ደግሞ ለፀጉራችን፣ ይቅርታ፣ ለቆዳችን፣ ለራስ ቆዳችን በጣም ጠቃሚ ነው። እንዲያጸዳው ስለሚያደርግልን ብትጠቀሙት ብዬ እመክራለሁ። ሩዝ ያው ለፀጉር ብቻ አይደለም፣ ለፊት፣ ለቆዳችሁ፣ ለራስ ቆዳችሁ ያልኳችሁ ፊታችን ላይ በምንጠቀም ሰዓት ሩዝ በጣም ፊታችንን የማጥራት እንዲሁም ደግሞ ቀዳዶቹን የመክፈት ኃይል ስላለው እንዲሁም ለራስ ቆዳችን ጠቃሚ ነው ማለት ነው። እንዲያጸዳልን ይሄ ፎሮፎር ፀጉራችን ሊነቃቀል የሚችለው አንደኛ በፎሮፎርም ስለሆነ በውሃ ነው የምንሰራው። በጣም ቀለል ያለ አሰራር ነው የሚሆንልን። እሺ፣ አሁን ይሄ 2 የሾርባ ማንኪያ ነው እኔ ሩዙን ያረኩት። ከዛ በላይ ቢሆንም ችግር የለውም። ሲበዛና ሲያንስ የሚባል ነገር የለም ሩዙ ላይ ምንም አይነት እንትን ስለሌለው ማለት ነው። ያው ናሻን ነው ናሻውን ስለምንጠቀም ይሄንን ግን ትንሽ ወቀጥ አደርገዋለሁኝ። ግማሽ የሾርባ ማንኪያ ነው ቅርንፉዱን እየተጠቀምኩት፣ ሁልጊዜም እንደዛ ነው የምጠቀመው። ግማሽ የሾርባ ማንኪያ፣ 2 የሾርባ ማንኪያ ሩዝን ያደረኩት። ችግር የለም ከዛም በላይ ቢሆን ማለት ነው። ግን ቅርንፉዱ መብዛት የለበትም ኃይል ስላለው። በነገራችን ላይ ቅርንፉድ ያሳክከኛል ወይም ደግሞ አይመቸኝም። አንድ ብርጭቆ ውሃ ነው ያደረኩት። ያው በምርጫዬ ልክ ነው ያደረግኩት እኔ። ያሳክከኛል የምትሉ እህቶቼ ይህንን ብትጠቀሙ ብዬ ስላሰብኩም ለእናንተም ጭምር ነው። ቅርንፉድ አይመቸኝም የምትሉ እህቶቼም እንዲሁ ከዚህ ከሩዙ ጋር mix ስለሚሆነ ችግር የለውም። ስለዚህ እንድትጠቀሙት ነው እናንተም። አሁን እንግዲህ ትንሽ በውሃ ነው የምናሞቀው። ሁልጊዜም እንደምላችሁ መፍላት የለበትም። ያው ንጥረ ነገሩ እንዳይወጣብን ነው። በፈላ ውሃን ማድረግ እንችላለን። በቀዝቃዛ ውሃ ያላችሁኝ እህቶች ያላችሁ በጣም አስቸጋሪ ከሆነ ማፍላት የማትችሉ ከሆነ እንደዛ ሞክራችሁ መጠቀም ትችላላችሁ። ዝፍዝፍ አድርጋችሁ ሩዙን መጠቀም ትችላላችሁ። ሩዝ ሁለት አይነት ነው። አንደኛው ይሄ normal አለ እኮ እህሉ ዝም ብሎ ይሄ እንደ ቂንጬ መሳው ማለት ነው። እንደውም ጤፍ ውስጥ ምናምን ሁሉ ይቀየጣል እዚህ ሀገር ቤት እሱ አለ። ይሄኛው ደግሞ በስመቲ ምናምን የሚባል አይነት ሩዝ እንደዛ አይነት ሩዝ ነው። ግን ይሄ በስመቲ አይደለም፣ normal ሩዝ ነው። ግን ያው ሁለት አይነት ሩዝ አለ። ያኛው ቢሆን በጣም ይመረጣል። ግን ያው እናንተ ያገኛችሁትን መጠቀም ትችላላችሁ። ሩዙን ብቻውን ዝፍዝፍ አድርጋችሁ ከቅርንፉዱ ዱቄት ጋራ እንዲሁ በውሃ አርጋችሁ መጠቀም ትችላላችሁ። ግዴታ በእሳት ማሞቅ ወይም ደግሞ እንትን ማለት የለባችሁም። አሙቃችሁም መጠቀምም አይጠበቅባችሁም። በውሃ መስራት ትችላላችሁ። ልክ እኔ የዛሬ ዓመት እንደሰራሁት አይነት ቪዲዮ ማለት ነው። አይበስልም ወይም ደግሞ በጣም አላንተከትከውም። ግዴታ የሩዙ ናሻም ወደ እንትን እንዳይቀየር ማለት ነው። ወደ መብሰል አይነት እንዳይቀየር ልክ አሁን እንደዚህ እንደሆነ አወጣዋለሁ። ለትንሽ ደቂቃ አስቀምጠዋለሁኝ። ያው በደንብ እንትኑን በደንብ እንትን እንዲወስድ ማለት ነው። የሩዙንም የቅርንፉዱንም ሽታ አይረብሽም። አሁንማ ሩዙም ስላለ ምንም አይረብሻችሁም። ምንም አይነት ሽታ የለውም። ምናልባት አንዳንዶቻችሁ ሽታ አለ እኮ ምን ጨምረሽበታል ብላችሁኛል። እኔ ቅርንፉድ ሽታ ይረብሻል ብትሉኝ አላምናችሁም። ለምን ወደዛው ፀጉራችሁ ላይ እንደረጫችሁት ራሱ ሌላ በቃ ደስ የሚል ነው። በቃ ቅርንፉድ እንግዲህ የሚጠላ ሰው ያለ አይመስለኝም፣ አረቦቹም ቢሆኑ ማለት ነው። በእርግጥ ያው ሩዝ color የለውም። ያው ዞሮ ይሄው እንደምታዩት ነው። ሩዙ ያው አልበሰለም ገና ጋል ስል ስላወጣው። በነገራችን ላይ የሩዙንም ሽታ ደባልቆታልና ቆንጆ ነው። ያው ይሄን በመሰለ መልኩ ወጥቷል። እሺ እንግዲህ ያው የሩዙ እና የቅርንፉዱ ውሃ ሰርቼ ጨርሻለሁኝ። እንደምታዩት እውነት ለመናገር ፀጉሬ እየረዘመ ነው። ከተቆረጠ በኋላ የሚረዝመው ደግሞ ጤናማ ሆኖ ነው። እንደዚህ እንደምታዩት ፋፍቶ ነው አምሮ ነው የሚረዝመው። ያው እንደምታዩት በጣም ጤናማ የሆነ ፀጉር ነው። እንደናንተ 3 ቀን 4 ቀን ዝም ብዬ ጠቅልዬ አላሳድርም። ሌላው ይሄንን ፓራፊን ወይም ታፍላን ቅባት ምናልባት ፋርማሲ ላይ ስለሚታዘዝ ቆንጆ ነው ብያችሁና እኔም ደግሞ ቆንጆ ነገር እንትን ሆኖ አግኝቼው እየተጠቀምኩት ባለ ሰዓት ፀጉሬ በጣም damage፣ በጣም እየተጎዳ እየሞተ የመጣበትን አጋጣሚ ነው ያየሁትና አብዛኞቻችሁ ደግሞ ያው አንዳንድ ልጆች ናቸው በእርግጥ comment ላይ እኔ አልተስማማኝም ያላችሁ ልጆች አላችሁ። እንግዲህ ምን ማድረግ እንችላለን? ወይም ደግሞ አይ ኮፒው ነው ወይ ደግሞ እንግዲህ እኔ አላቅም እንዴት እንደሆነ፣ ግን እኔ ቅባት በቃ በጣም አስቸጋሪ እየሆነ መጥቷል ኢትዮጵያ ውስጥ። እንዳልኳችሁ ለአሁን ለጊዜው ቫዝሊን ነው እየሰራሁ ያለሁት። ያው ባለፈው ጊዜም በእርግጥ አልጨረስኩኝም። በጅንጅብል የሰራሁት ጭቃ ቅባት ወይም ቫዝሊኑን በጅንጅብል ነው የሰራሁት። እሱ ነው እየተጠቀምኩ ያለሁት እና በጣም ተስማምቶኛል። በቃ ምንም ፀጉሬ normal ነው፣ ያው እንደፋፋ ነው፣ ሙቀት ሰጥቶታል። በተለይ በጣም እየወረደ ማለት እየለሰለሰ ስለሆነ በጣም እንዳይሞትብኝ እንትን እያልኩ ስለሆነ ይሄ ቫዝሊኑ ሙቀት ሰጥቶ ፀጉሬ normal እንዲሆን አድርጎልኛል ማለት ነው። አሁን እንግዲህ ያው መጀመሪያ እንዳልኳችሁ ቅባት መቀባት አለባችሁ፣ በጣም ሊያደርቅባችሁ ስለሚችል ማለት ነው። ያው እንትኑም ሩዙም ማጠንከር ነው። በጣም ፀጉራችን ጥንክር እንዲል ነው የሚያደርግልንና ቅባት መጀመሪያ መቀባት አለብን እንዳይደርቅ ማለት ነው። ያለምንም treatment ወይም ያለምንም ነገር በቤታችን ውስጥ የተለያዩ ነገሮችን በመጠቀም እንዲሁም ደግሞ ፀጉራችንን በመያዝ እንደዚህ አይነት ጤናማ ፀጉር ይኖራችኋል ማለት ነው። ምንም አይነት ነገር እኔ አልጠቀምም፣ ነግሬያቸዋለሁ። ምንም የተለየ ይሄ ኮስሞቲክስ ላይ ወይም ደግሞ ሱቅ ላይ ያሉ ክሬሞችን አልጠቀምም። Normal እንግዲህ በተለያየ ነገር እንዲሁም ደግሞ ስሰራ ፀጉሬን ባለማክረር ፀጉሬን በመያዝ ፀጉራችሁን፣ አብዛኞቻችሁ እህቶቼ እኔ ፀጉሬን መቆረጥ አልወድም ያላችሁኝ እህቶቼ ያላችሁ፣ በነገራችን ላይ እንደኔ በጣም በትልቁ አትቁረጡ። ልመሰላችሁ በጣም በተለይ ቶሎ ቶሎ እንደዚህ በፍጥነት ፀጉራችሁ እንዲያድግ የምትፈልጉ ከሆነ እንደኔ አትቁረጡ። ለምን በጣም በዘገምተኛ እንትን ነው እያደገ ያለው። በጣም የኔ ፀጉር በወር ተቆርጦ ራሱ እንዲጫፉ ወር ተቆርጦ እንዲጫፉ ተቆርጣ ወዲያው ነው የሚያድገው። አሁን ግን በጣም ዝግም ብሎ ነው፣ በጣም ቆረጥኩትና እንደ ማፈር አለመሰለኝና ይሄንን አሁን በባዝሊን ስለተሰራ እንዲህ ፊት ለፊቱ በተለይ እዚህ ጋር የሳሳባችሁ እንደዚህ አድርጋችሁ መቀባት። ቆዳ ላላችሁኝ እኔ ቆዳዬን ሁሉ ነው የምቀባው። እንግዲህ እንዴት እንደሆነ አላውቅም። ቫዝሊኑንም ነግሬያችኋለሁ። ከሱቅ ላይ አይደለም ቫዝሊኑን የምገዛው፣ በቆንጥሮ የሚሸጥ አለ። ሁሉም ቦታ ላይ አይገኝም። አንድ ቦታ ላይ ነው እንግዲህ፣ ግን አዲስ አበባ ላይ ሞልቷል ብለውኛል የሱቆቹ። አሁን እንግዲህ ቀብቻለሁ። ቆዳችሁን በደንብ ማዳረስ አለባችሁ፣ ፀጉራችሁ እንዲጠነክር እርዝመቱም ቶሎ በፍጥነት እንዲረዝምላችሁ እንዲያፋጥንላችሁ። ቁጥርጥርም ከሰራችሁ በኋላ እንትን ማለት ትችላላችሁ። ጠቅላላ ዛላውን ሙሉ ሩዝ በጣም ቆንጆ ነው ታውቃላችሁ። የዛሬ ዓመት ሰራውኝና እንደውም እንደ challenge ሁሉ ልሰራላችሁ ነበረ። በጣም እንትን ብሎ ይጠቅመኝ ማለት ነው። በማንኛውም ሰዓት እንደዚህ ማሳጅ ማድረጋችሁን አትርሱ። አብዛኞቻችሁ እህቶቼ ፀጉራችሁን አትጠብቁም። ለምን እንደዚህ እንደምላችሁ ታውቃለች? እኔ በልጄ ራሱ እያየሁ ነው። እኔን ታያለች በቃ ግን እኔ ተወት ታደረኩት የእሷን ፀጉር እሷ ዝም ትለውና 3 ቀን 4 ቀን እንደዚሁ ይበጠራል። ትምህርት ቤት ስትሄድ ታስይዛለች፣ ትሄዳለች። ከዛ ደግሞ ይበጠራል። እንዲሁ ሲተሻሽ ያድራል። እንደው ሻሽ ታስራለች። ያው የምሳሌ ስለምንላት ግን እኔ በእኔ ኃይል ነው ፀጉሯ እንጂ ከጥቅም ውጭ ነበር የሚሆነው ፀጉሯ። እና አብዛኞቻችሁ ፀጉራችሁን አትይዙም። እውነት ለመናገር ለምን ይዋሻል? ስለዚህ መጠቀም ብቻ ሳይሆን ፀጉርን መያዝ ግድ ያስፈልጋል። እውነት ለመናገር ያው እንግዲህ ከተሰራ አንድ 5 ቀን ሆኖታል ፀጉሬ። እኔ ፈትቻ አይቻችኋለሁኝ ጠቅልል እንደነበረ አልተበጠረም። ይኸው የወጣውን ማለት ነው ከአንድ ፊት እንግዲህ አሁን ይሄ ወጣ ምንም አይባልም ጭራሽ ያችሁ። አሁን ፀጉራችሁ ብዝት እንዲል ነው የሚያደርገው። በጣም ነው አብዛኞቻችሁ እህቶቼ እንደጠቀማችሁ በደንብ በ comment አይቻለሁ። አያችሁ ገና እንደተቀባሁት ፀጉሬ እንዲህ ጥንክር አያችሁ፣ እንዲህ ስለው ጥንክር ማለት ነገር አለውና በሂደት አንዳንዶቻችሁ ካስር ትላላችሁ፣ ካስር ነው እንጂ እኔ አንዳንዴ አትገቡኝም።
ይሄ ዛላው ነው እንጂ ምንድን ነው ከስር እንዴት ነው እንደዚህ በየቀኑ እንደዛ ከሆነማ እኮ ፀጉራችን በደንብ ረዝሞ መሬት እየተጎተተ ከዛ እየቆረጥን በየቀኑ እንቆርጥ ነበር ማለት ነው። እና ሞኝ አትሁኑ። ይሄ ፀጉር ማለት ጥፍር ማለት ነው ብያችኋለሁ። ጥፍራችሁ በተለያየ ነገር ሊጎዳ ይችላል፣ ሊሳሳ ይችላል፣ ቶሎ ቅንጥስ ሊል ይችላል። ፀጉርም ማለት እንደዛ ነው። ሌላ ነገር ምንም ነገር የለም። ይሄ ዛላውን ካልተንከባከብ ነው ከስር ከቁል እንዴት ነው እንደዛ ሊሆን የሚችለው? እናንተ ራሱ ስታስቡት። መግመድ አልችልም ለምትሉ እህቶቼ፣ በእርግጥ እኔም አሁን ገመዳ የሚባል አይደለም ያው አለ አይደል ጠቅላላ በሉት። የዛሬው ቪዲዮ ይሄንን ይመስላል። ፀጉራችሁን እንደዚህ በመስራት ቁጥርጥር በወፍራሙ በመስራት ዘና እንዲል እንዲፋፋ፣ እድገቱም ደግሞ በፍጥነት እንዲያድግ ይረዳዋል ማለት ነው። ጤናማ ይሆናል ፀጉራችሁ እንደምታዩት ነው። አያችሁት? እና ደግሞ ጫፍ ጫፉ ቅጥል ካለው መቁረጥ በጣም ሳይበዛ ማለት ነው። እኔ ነግሬያችኋለሁ። ባለፈው በጣም ነው የቆረጥኩት እንዳያችሁት። ግን እናንተ ጫፍ ጫፏን ጫፍ ጫፏን ብትቆርጡት ጤናማ ይሆናል። ያን መንገድ ይከፍትለታል። ከዛ ፀጉራችሁም እያደገም እየፋፋም ቆንጆ ፀጉር ይኖራችኋል። የዛሬው ቪዲዮ ይጠቅማችኋል ብዬ አስባለሁ። እስከ ዛሬ የጫንኳቸው ቪዲዮዎች እናንተን ያስተምራል፣ እናንተም ትጠቀሙበታላችሁ፣ ፀጉራችሁንም ትይዙበታላችሁ ብዬ ተስፋ አደርጋለሁ። በቀጣይ ክፍል 2 challenge፣ ዛሬ ክፍል 1 challenge ጀምረናል። ሁላችሁም challenge ኡን ተቀላቀሉ፣ ስሩ። ለአንድ ወር ነው። ባለፈው ቅርንፉድ ብቻውን ነበር የተጠቀምነው። አሁን ደግሞ ሩዝና ቅርንፉድ ነው የተጠቀምነው። ለአንድ ወር ያክል challenge ኡን እንሰራለን። በጣም የበለጠ ውጤት ካመጣ ልንቀጥል ሁሉ እንችላለን። እስከዛው ግን በያላችሁበት ሰላማችሁ ይብዛልኝ።